በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላክነቱን አውቀን እንድናመልከው ዕድሜንና ዘመንን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሰን አደረሳችሁ። ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆን ይችላል።
ሁላችሁም ወገኖች፣ ወንድሞች የአላህ ሰላምታ ይደረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለማለት እወዳለሁ። የአላህን ኒዕማ ዘርዝራችሁ ወይንም ተናግራችሁ አታበቁም፣ ምስጋና ብቻ ካላጠቃለለ ማለት ነው። እናንተ ምድር ላይ ያላችሁ ሰዎች እኮ ረህመት ስትደራረጉ ስትተዛዘኑ እኔም አዝንላችኋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ እንዳያዝንልን እኛ መተዛዘን ግዴታ ስላለብን ሁላችንም ብንሆን በአላህ ረህመትና በአላህ እዝነት የሚኖሩ ስለሆነ የአላህ እዝነት የበለጠ እንዲስፋፋልን ሁላችንም መተዛዘን አለብን፣ መከባበር አለብን፣ መቀራረብ አለብን፣ መተራረቅ አለብን።
እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። አዲስ ዓመትም መልካምና የሰመረ የሚሆነው ወደ እግዚአብሔር መመለስ ለሚለው ጥሪ ተገቢውን ትኩረት በሰጠን መጠን ነው። ወደ እግዚአብሔር መመለስ ያለፉትን ቁስሎች ያክማል፣ ያላየነውን እንድናይ ያደርገናል። ዛሬም ሆነ ነገ ወደ እውነተኛ ደስታ የሚያቀርበን የረጅምና የአጭር ጊዜ እቅዳችንን ከአምላክና ከባልንጀራችን ፍቅር ጋር ስናዋህደው ነው።
እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ። አምላካችን እግዚአብሔር ለእኛ ካለው ታላቅ ፍቅር የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት መሸጋገር የምንችልበት ተጨማሪ ዓመት ሰጥቶናል። ስለሆነም ከምንጊዜውም በበለጠ ሁኔታ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በዕድሜያችን ላይ የጨመረልንን ይህን ዓመት በአግባቡ መጠቀም ይጠበቅብናል።